ሰላም የሀገራችን ልጆች፣ የአሚዲያ አድማጭ ተመልካቾቻችን፣ አሁን የምንገኘው አሚዲያ ላይ ነው። አጠገቤ ባልደረባዬ በረከት ግዛቸው አለ። እንግዲህ እንኳን ደህና መጣህ አልልህም።
በረከት ግዛቸው ከኢትዮጵያ ከነጻነት ጌታቸው ጋር ተመልሰን መጥተናል። አንድ ጥብቅ መረጃ ይዘንላችሁ መጥተናል። በተለይ በአሁን በትግራይ እና አማራ አካባቢ ያገባኛል የሚል አንድ ቦታዎች ላይ ጦርነቶችም የተካሄዱ ነው እና በዚህ ጉዳይ ላይ አንድ ጥብቅ የሆነ ኮስተር ያለ መረጃ ይዘንላችሁ መጥተናል።
እውነት ነው። በዚህ ጉዳይ ላይ ጥብቅ መረጃ አለን። እንግዲህ አትረፊ የተባለች ይመስል ሀገራችን በዛም በዚህም ውጥረት ውስጥ ትገኛለች። መንግስት ትግራይን ተቆጣጠረ፣ ዘንድ ለቆ ወጣ፣ ዘንድ ህወሓት ተቆጣጠረ። በዚህ ጉዳይ አላስፈላጊ ውጥረት ውስጥ እንገኛለን። ይህንን ርዕስ አድርገን የተለያየ መረጃዎችን ወደ እናንተ የምናደርስ ይሆናል። እስቲ እንደ መነሻ አንዳንድ ነገር በል።
አዎ ልክ ነው። በዛሬው ፕሮግራማችን ጥብቅ መረጃ ያልንበት ዋነኛው ምክንያት የመነሻችን ከዚህ በፊትም ፕሮግራም ሰርተን ነበር። የአንግሎ አሜሪካ ሴራ ስንል የአንግሎ አሜሪካ ሲባል የእንግሊዝና የአሜሪካ ጥምረት ነው። በዚህ ሴራ ውስጥ ደግሞ እስራኤልና ግብጽ አሉበት። ከታች ሆነው በተለይ በአባይ ጉዳይ በሚመለከት ሀገራችንን ያ ሴራ ከዚህ በፊት ሰርተነው ነበረ። ከመምጣቱ በፊት ብዙ መረጃዎችን ወጥተው ነበረ። ነገር ግን ሰዎች ትኩረት አልሰጡበትም ነበረ። ከቀስ እያለ ግን አሁን ላይ መሆን ጀምሯል እና በአባይ ጉዳይ አንድ ሀገራችንን እያወዘጋገበ ያለ ነገር አለ። ወደዚህ ወደ ሌላኛው ጉዳይ ደግሞ ስንሻገር የተለያዩ በሀገራችን ላይ ጥቃቶች ነበሩ። ክርስቲያኖች ላይ እና ቤተክርስቲያን ላይ በተለይ ያነጣጠሩ የተለያዩ ችግሮች ነበሩ ሀገራችን ላይ። በተከታታይነት መጥቶ final ያደረገው ነገር ምን ላይ ነው? የትግራይ ጊዜያዊ መንግስት ተብሎ የተቀመጠው ቦታው ላይ ከኢትዮጵያ መንግስት ጋር ጦርነት ውስጥ ተገብቶ ነበረ። የኢትዮጵያም ኃይል ገብቶ አውጥቷቸው ነበር እና መልሶ ደግሞ ቦታውን ተቆጣጥረውታል። እና አሁን የነዚህ ሁሉ ነገር ከጀርባው ምንድን ነው እየተመራ ያለው? ምንድን ነው እየተካሄደ ያለው? ምንድን ነው እየተፈለገ ያለው? ምክንያቱም መንግስት በአንድ በኩል ስንመለከት ጥፋተኛ እናደርጋለን፣ መልሰን ደግሞ የትግራይን ኃይል ጥፋተኛ እናደርጋለን። በዚህ በኩል ደግሞ ግብጽ ይመጣል። አንዱን ሀገራችንን ይሄ የደገፈ ወይም ደግሞ ስለ ሀገራችን መልካም ነገር ያወራውን ከኛ ኢትዮጵያ ሀገር ጋር የቆመ ይመስለናል። በዚህ በኩል ደግሞ ስንመለከት መንግስትን ወይም ሀገራችን ላይ የዛተውን ደግሞ እንደ ጠላት እንቆጥራለን። መልሰው ደግሞ ይከፋፈሉና ክፉ ያወራው መልካም ሲያወራን ስለ ሀገራችን እንሰማለን። ጥሩ ያወራው መጥፎ ሲያወራ እንመለከታለን። እና ምንድን ነው እየተሰራ ያለው ድራማ? ሰዎች የኢትዮጵያ ሕዝብ ምን ላይ ትኩረት እንዲያደርግ ተደርጓል? የእርስ በርስ ግጭት ላይ፣ የእርስ በርስ ጥላቻ ላይ ትኩረት እንዲያደርግ ተደርጓል። እና አሁን እየተደረገው ያለው ነገር ምንድን ነው? ከዚህ በኋላ ምንድን ነው የሚካሄደው? በአባይ ጉዳይ ምዕራባውያኑ ለምንድን ነው ከግብፅ አጠገብ የቆሙት? ከዚህም ጋር ተያይዞ ምን አይነት ነገሮች አሉና ምንድን ላይ ነው ትኩረት ማድረግ ያለብን የሚለውን ዛሬ በፕሮግራማችን ላይ እውነት እውነቱን እንደተለመደው ይዘንላችሁ እንቀርባለን። በትኩረት ስሙ፣ ጥብቅ ነው። ወደ እሱ ላይ ሰፊ ሰዓት ትኩረት አድርገን እንቆያለን።
ቀጥታ ወደዛ ከማምራታችን በፊት አሚዲያ ከዚህ በፊት ወደ እናንተ ያደርሰው ከነበረው ፕሮግራም በተጨማሪ የተለያዩ ቪዲዮዎችን ወደ እናንተ ለማድረስ ዝግጅቱን ጨርሷል። ከዛ በፊት ግን በዚህ ጉዳይ ላይ እስቲ አንዳንድ ነገሮችን በል።
አመሰግናለሁ። አንድ 10 15 ሴኮንድ ልውሰድና ቀደም ብለንም አውርተን ነበር በፕሮግራማችን ላይ። አሚዲያ እንግዲህ 100,000 subscribe ሊገባ በጣም ጥቂት ነው የሚቀረው እና ይህንንም በሚመለከት ቃል በገባነው መሰረት ቀደም ብለን በቪዲዮ የታጀቡ ፕሮግራሞችን ወደ ህዝቡ እናደርሳለን። ያ ሲባል ምንድን ነው? ሀገራችንን እስከዛሬ ድረስ ከታየችበት መስመር ውጪ የሆኑ ያልታዩ ባህልን፣ ፍቅርን፣ አንድነትን የሚሰብኩ ብዙ መታየት ያለባቸው ነገሮች አሉ እና በቅርቡ እንዲሁም አንዳንድ ሚዲያዎች ላይ የተመለከትን ነበር። የኢትዮጵያን የቀን ለቀን ኑሯቸውን የሚቀርጹ እነ ቢኒያም ይመስለኛል፣ ቢኒያም የሚባል ልጅ ከአንድ ነጭ አሜሪካዊት ጋር ተጋብቶ ኑሯቸው እየታየ ነበር ውጭ ላይ እና በዲኤስቲቪ ላይም መለቀቅ ተጀምሮ ትልልቅ እነ ትራምፕን ጨምሮ የሚከተሏቸው ሰዎች አሉ። ድህነታችንን ብቻም ሳይሆን life ኣችን መታየት አለበት እና ወደ ማንነታችን መመለሻ መንገዶቹም እነሱ ናቸው እና ጥቂት ቦታዎች ላይ ነው ያሉት እና አሁን የምንገኘው ሐዋሳ ላይ ነው የምንገኘው። ቪዲዮችን እየሰራን ነው፣ editing ኦችን የጨረስናቸው አሉና ከዚህ በፊት እንዳልነው ወደ እናንተ በዚህ አይነት መንገድ እንደርሳለን።
ስላለን አሁን 100,000 subscribe ሊገባ ትንሽ ነው የሚቀረው። አሁን እውነት እውነቱን ብለን በዚሁ ስቱዲዮ ውስጥ እንደጀመርነው አይነት ፕሮግራም በቪዲዮ የታጀበ ደግሞ ይዘን ለመምጣት ቀረጻዎችን እያካሄድን ነው እና 100,000 subscribe ለመግባት ሁላችሁም subscribe አድርጉ። ያላደረጋችሁ፣ ያደረጋችሁም ደግሞ በተደጋጋሚ እንደምትሉ እንደምትነግሩን ምን እናግዛችሁ ስትሉ ነበር። 100,000 subscribe ስንገባ ሀገራችንን እየዞርን ያለውን ባህል፣ የተሰወሩ ከተሞች፣ የተሰወሩ ፒራሚዶች ቦታው ድረስ በመሄድ ከአባቶች እውነተኛ መልእክቶችን መቀበል፣ ስለ ትንቢታዊ መልእክቶች ተብሎ የሚነሱ አሉና ይህንን እየዞርን አባቶች ያሉበት ቦታ በመሄድ እውነቱን ለተመልካቹ ለማድረስ በጣም በብዙ መንገድ ለመስራት ተነስተናል እና እየሰራን ነው ያለነው። እገዛችሁን እንፈልጋለን ያለንን አቅም የበለጠ እንድንጨምርና በ0977423119 ላይ እየደወላችሁ አግኙን፣ አውሩን፣ አብረን እንተጋገዝ የሚል እቅድ ነው እንግዲህ ያለው። ይህንን ለማስተላለፍ እሞክራለሁ።
እሺ፣ ያው ይህን ፕሮግራም ማገዝ የምትፈልጉ በስልክ ቁጥር ከስር እናስቀምጥላችኋለን። በተጨማሪ በዛ እየደወላችሁ አግዙን፣ በርቱ በሉን። የእናንተ በርቱ ማለት ለእኛ ብዙ ነውና ቀጥታ ወደ ጉዳያችን ስንገባ መጀመሪያ እንዳነሳንላችሁ ሀገራችን ከምንጊዜውም በላይ አሁን ውጥረት ላይ ትገኛለች። ከ8 ወር በፊት ወደ ትግራይ ክልል የተጀመረ ጦርነት ነበረ። በቅርብ ደግሞ ተቆጣጥረናል የሚል ዜና ከመንግስት ሰማን። ትንሽ ሳይቆይ ወታደሮች ትግራይ ክልልን ለቀው ወጡ። ከወጡ ማግስት የህወሓት ቡድን ነው ትግራይ ክልልን ተቆጣጥሬያለሁ ያለው። እንግዲህ እሱን ደግሞ ወደ ጎን ትተን መቆጣጠሩ ወይንም የሆነ ሰላም ይረግባል ብለን ስንጠብቅ ደግሞ ከጎረቤት ከአማራ ክልል ጋር በይገባኛል ጥያቄ ሌላ ትልቅ ጦርነት ለመጀመር እያኮበኮቡ ይገኛል። እሱንም ደግሞ ምናልባት ነገ ይስተካከላል ብለን ስንጠብቅ በዚህ ደግሞ በአባይ ጉዳይ ምዕራባውያን ጠምደው ይዘውናል። ኢትዮጵያን ለማንበርከክ ወይንም ኢትዮጵያን ያላትን ታሪክ ለማሳጣት ማንነቷን ለማውደም የተነሱ ብዙ ምዕራባውያን እያየን ነው። እንደው የዚህ ሁሉ መነሻ ወይንም የዚህ ሁሉ ነገር ጥንስስ ጀርባ ማን ምንድን ነው የሚፈልገው ወይንም ምንድን ነው እየተሰረብን ያለው ትላለህ እስቲ?
ልክ ነው። ጥሩ ነገር ነው ያነሳሽው፣ ቆንጆ ነገር ነው። ከዚህ ጀርባ ግን አንድ ትልቅ ሚስጥር አለ። ይሄን ሚስጥር ደግሞ እኛ እንደ ሚስጥር አልነው እንጂ ሚዲያም ላይ ከዚህ በፊትም የተወራ ዶክተር አብይ አህመድን ጨምሮ በየሚዲያዎቹ ላይ የተናገረው እውነት ጭምር ነው እና እኛ ግን ቆመን ማጤን አልቻልንም። አይሽ እሱ ነው ትልቁ ችግር። ስለዚህ ዋናው ጥንስሱና ችግሩ አንግሎ አሜሪካ የሚል ፕሮግራም ሰርተን ነበረ። የአንግሎ አሜሪካ ሴራ የሚል፣ በአንግሎ አሜሪካ ሴራ ውስጥ በተለይ ከጀርባ ሆና አሜሪካ እንግሊዝ ዓለምን ታስተዳድር፣ ዓለምን ትመራለች እና የአሜሪካና የእንግሊዝ ጥምረት ነው። በዚህ ስር እስራኤል አለች። ከእስራኤል ጋር ደግሞ እዚህ ቡድን ውስጥ የተካተተችው ግብጽ ናት። ልብ በይ እንግዲህ በዚህ አይነት ሁኔታ እንግዲህ G7 ሲባል ሌሎች ነገሮች ሲነሱ እነ ግብፅን አንመለከታቸውም የአፍሪካ ሀገሮችን በብዛት። እና ለምንድን ነው ግብፅን ማስገባት የፈለጉት እዚህ ሴራ ውስጥ ምንድን ነው ብለን ስንመለከት የአባይ ጉዳይ ያገባኛል ጥያቄ በእሷና በእሷ ብቻ እንደሚነሳ ስለሚያስቡ ነው። ስለዚህ የአባይ ጉዳይ እንዲደፈር አይፈልጉም ነበር፣ ተደፈረም። አባይ ሲሞላ አንደኛውም ሲሞላ ከኛ በላይ እንግሊዞች አሜሪካኖችም ይደርሳቸዋል። ሲዛት ነበረ፣ ድርድር ድርድር ይባላል። ሁለተኛውም ሲሞላ ያውቁታል። ስለዚህ አሁን እነዚህ ነገሮች ሲካሄዱ እንመታለን፣ እንተኩሳለን ግብጾች ይላሉ። ነገር ግን ሁላችንም ትኩረት ያልሰጠነው ነገር ምንድን ነው? ግብፅን ወደ 17 የሚሆኑ ነገስታት ኢትዮጵያኖች መርተዋታል። ፒራሚዶች የተሰሩት በኢትዮጵያኖች ናቸው ይባላል። ብዙ ታሪኮች አሉት። እስከ የመን ድረስ ግዛታችን ነበረ። እኛ አይደለም ያልነው፣ የእኛ ሀገር መጽሐፎች ብቻ አይደሉም፣ የዓለም መጽሐፎች ይህንን ያወራሉ። ስለዚህ ግብፅ ኢትዮጵያ አባይን ከገደበች ወደ ሀያልነቷ ከመጣች ህንድና ቻይና አምልጠዋታል። የኢትዮጵያ መነሳት ምስራቅ አፍሪካን በጦርነት ማመስ፣ በዛ ውስጥ የሚፈልጉትን ነገር መያዝ ይፈልጋሉ እነዚህ ሀገሮች። እና ስለዚህ ያንን እንዳይሆን ኢትዮጵያ ከተነሳች አሁን እየተጣሉ ያሉ ሀገሮችን ጭምር እነ ሱዳን፣ ኬንያን ጨምሮ ከኢትዮጵያ ጎን ያልሆኑ ሀገሮች ጠቅላላ ካለባቸው ተጽዕኖ ይወጣሉ። ልክ እንደ አድዋው ኢትዮጵያኒዝም እንደተባለው ያ መነሻ ደግሞ ኢትዮጵያ ውስጥ እንደሚሆን ያውቃሉ። ከዛም ውጭ ያለ ሚስጥር አለ፣ እሱን እንመለስበታለን። ስለዚህ በየመሃሉ የግብፅን ጉዳይ የሚያነሱት ግብፅን ከኢትዮጵያ ጋርና ህዝቡ ትኩረቱን ግብፅ ላይ አንዴ እዚህኛው ላይ እንዲያደርግ የተደረገበት አንዱ ሴራ ነው። አንድ በይልኝ። ሁለተኛው በኢትዮጵያ ውስጥ ቀደም ሲል ባልተለመደ ሁኔታ በክርስቲያኖች ላይ ይሄ እንዲሁም ታላቁ አባታችን አባ ዘወንጌል ዘኢትዮጵያን ጨምሮ እነ ሼህ ሁሴን ጅብሪል ትንቢታዊ መልእክቶች በተለያዩ ፕሮቴስታንት እምነት ተከታዮችም ውስጥ ያሉ አባቶችም ጭምር ኢትዮጵያ ቀጣይ ዕጣ ፈንታ ብለው የተናገሩት ነገር አለና በተለያየ መንገድ ስንመለከተው እንደዚህ አይነት ነገር ውስጥ እንደምንገባ ግልጽና እውነት ላይ የተመሰረተ ነበረ። ስለዚህ ኢትዮጵያ አይታ በማታውቅበት ሁኔታ እዚህ ደረጃ ደረሰች። ሰዎች በጠራራ ፀሐይ መገደል ጀመሩ፣ ተዘቅዝቀው መሰቀል ጀመሩ። ስትቀጥይ ብዙ ነገሮች መጡ። ትኩረቱን ያደረገው ግን እቺ ቤተክርስቲያን ላይ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። Target ኣቸው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሆነበትን በኋላ ከአንግሎ አሜሪካ ሚስጥር ጋር እናወራዋለን። ስለዚህ በዛ ሁኔታ እያየለ ይሄዳል። እያየለ ሄዶ የትግራይ መንግስት ብሎ ቦታውን ተቆጣጥረውት የነበሩት የቀድሞ የኢትዮጵያ ስርዓቱ ላይ በዛ ኢህአዴግ በሚለው በዛ መንገድ ላይ የነበሩት ሰዎች ሰው ከኢትዮጵያ መንግስት ጋር ቅራኔ የፈጠሩ እስከ መገንጠል ድረስ የሚል ሀሳብ ሲያነሱ ጦርነት ተፈጠረ። የኢትዮጵያ መከላከያ ሰራዊት ገባ። በኋላ ላይ እንደገና ደግሞ ለቆ ወጣ። አሁን እነዚህን ስንመለከት target ኡ ምንድን ነው ነው ዋናው point። እኛስ ትኩረት ማድረግ ያለብን ምን ላይ ነው? እየተሰራ ያለው ሴራ ምንድን ነው ነው?
አዎ፣ እነዛን ነገሮች ማጤን ያለብን ይመስለኛል። እንደዚህ ትውልድ አካል ነገሮችን ቾኩሎ ይሄ ነው ይሄ ነው ይሄ ነው እያለ የተለያየ social media ከመጻፍ ውጪ ነገሮችን ጠልቀን አንድ ነገር ሲሆን ከዛ ጀርባ ያለው ምንድን ነው፣ ምንድን ነው ማስተላለፍ የፈለገው ወይንም ምንድን ነው target ኣቸው፣ ማን አለ ከእንደዚህ አይነት ጀርባ፣ እንዴት ተደረገ የሚለውን ነገር ማጤን ያለብን ትውልዶች ነን ብዬ ስለማስብ የእኛም ፕሮግራም እሱ ላይ ነው።
ትኩረት መደረግ ያለበት እሱ ላይ ነው። አየሽ፣ አሁን አንግሎ አሜሪካ ብለን አውርተናል። ሚስጥሩ እዛ ጋር አባይን የሚፈልጉበት መንገድ አለ። ሁለተኛ ደግሞ ከላይ ጀምሮ አይተን ማናልቀው እልቂቶች፣ ግድያዎች፣ የእርስ በርስ ቤተሰቦች የሆኑ ህዝቦች ነን እኛ እንግዲህ አንድ ተሰባስበን የምንኖር ነን እና ባህሉም ስርዓቱም ወጋችንም ታሪካችንም ይህንን አይፈቅድም እና ያንን ነገር እያደረጉ ያሉት ጥቂት አካላቶች ናቸው። በማን እየተደገፉ? የመጀመሪያው ነገር አንግሎ አሜሪካ ስንል ምን ፈልገው? ሁለቱ ነው እንግዲህ አሁን እዚህ ጋር የሚመጣው ቀጣዩን ለመወሰን የሚጠቅመን። So ትኩረታችንን እዚህ ላይ ስናደርግ አባይ ብለን ስንነሳ ኢትዮጵያን ይፈልጓታል ሀያላኑ። ለምን? በርካታ ፕሮግራሞችን ሰርተናል። አንደኛ በዋናነት የሚፈልጉት ምስራቅ አፍሪካ ላይ ሀያል ሆና ልትነሳ የምትችለው እጃቸው ላይ በፊትም አሁንም ወደፊት የማትኖረው ኢትዮጵያ እንደሆነች ያውቃሉ። በርካታ የሆኑ የተለያዩ ድርሳናትን የተለያዩ ቅርሶችን ለመዝረፍ ሞክረዋል፣ ለማጥናት ሞክረዋል። ብዙዎቹን ግን መግለጽ አልቻሉም። ግዕዝን አጠኑ፣ ብዙ ነገሮችን ለመመርመር ሞከሩ፣ አልሆነም። ስለዚህ የሆነ ነገር ኢትዮጵያ ውስጥ ይፈልጋሉ ማለት ነው። በነገራችን ላይ ስትራቴጂያቸው የአሜሪካኖች ስትራቴጂ እርስ በርስ በዘር እንዲባሉ ሰዎች እንዲተላለቁ አይፈልጉም ያን ያክል ረጅም። ምክንያቱም ትልቁን ነገር ይዘው ዋናውን መሳሪያ ይዘውት ራሳቸው በራሳቸውን ባመጧቸው ሰዎች እንዲመራ የራሳቸውን ነገር ለመፈጸም ነው የሚሞክሩት። ነገር ግን ብዙዎችን አመጧቸው። በተለይ ከቀድሞ ጠቅላይ ሚኒስትር ከክቡር መለስ ዜናዊ በኋላ የዋልድባው ጉዳይ አለ፣ የሃይማኖታችን ጉዳይ አለ። በኋላ ጳጳሱና አቡነ ጳውሎስ የቀድሞ ሊቀ ጳጳስ እና ጠቅላይ ሚኒስትራችን ተከታታይ ሲሞቱ ሰዎች ጥያቄ አላነሱም። በቃ ዝም ነው የተባለው፣ ቀለል ነው የተደረገው። ምክንያቱም ራሱ የመገጣጠም ነገር ተመስሎ አለፈ መስሎ አለፈ። የዋልድባ ጉዳይ ነበረ። ስለዚህ አሁን ከዛ ጀምሮ የመጣውን አካሄድ ስንመለከት ሰዎችን ማምጣት ፈለጉ፣ ማስቀመጥ ፈለጉ። ግን ስልጣኑ ላይ ከመጡ በኋላ ብዙዎች እችን ሀገር እንደምትበልጥ እቺ ሀገር እንደምታሸንፍ ተዋጊም ሳይኖር ኃይልም ሳይኖር ምንም ሳይኖር እንደሚያሸንፉ ሲገባቸው ለኢትዮጵያ መወገን ጀመሩ ብዙዎቹ። ስለዚህ እጃቸውን ወስዷቸው ያስቀመጧቸውን ሰዎች በዙር በኩል ሲያጧቸው ከስር ያሉ ያስቀመጧቸውን ሰዎች ማንሳት ነው የሚፈልጉት። አንደኛው በትግራይ መንግስትን አንድ፣ ሁለተኛው ጉዳይ ደግሞ ግብፅን በአባይ ጉዳይ ማንሳት።
ማንሳት መቀስቀስ።
ስለዚህ አሁን ከጀርባቸው ሆነው በእርዳታም ሰበብ እየሰማን ያለነው ነገር አለ። ስለዚህ የሀያላኑ ተጽዕኖ እዚች ሀገር ላይ የሚፈልጉት በጣም በርካታ ነገሮች አሉ። እሱን ለመቆጣጠርና እችን ሀገር እንደ በፊቱ በእግራቸው ስር አድርገው ረግጠው ለማኖር እየቻሉ ስላልሆነ ፍጻሜውም እየመጣ ነው።
ኢትዮጵያ ትንሣኤ፣ ኢትዮጵያ ትንሣኤ ባለሀብቱ ይላል፣ ታዋቂዎች ሰዎች ይላሉ፣ በፊት ለመናገር የሚፈሩት ባለስልጣናቶች ይላሉ። የኢትዮጵያ ትንሣኤ ደርሷል። ብዙ ይሄ ነገር አይገባኝም አይጥመኝም የሚሉ ሰዎች ስለ ሀገራችን ትንሣኤ እየገባቸው ነው ያለው። ሰው እንዲነቃ አይፈልጉም። ስለዚህ ማገዳደል፣ እንዲጨፋጨፉ ማድረግ፣ በዚህ በኩል የተለያዩ ነገሮችን መንግስትን እንዳይወስን ተናግሯል ዶክተር አብይ እያለኑ ሴራዎች እንዳሉባቸው እሱን መቆጣጠር እንዳቃታቸው እየተናገሩ ነው። ስለዚህ እነዚህ ነገሮች ሲደመሩና ሲሰባሰቡ ምን ያመጣል? የአሁኑን ጦርነት ያመጣል። ስለዚህ የይገባኛል ጥያቄ መጣ ማለት ነው። አየሽ፣ እሱን ለመስራት እዚህ ጋር ለመድረስ ግን በሽፋን በአባይ ሽፋን ግብፅ እንድትናገር፣ ግብፅ እንድትዝት፣ ሰው ወደዚህ ወደ አባይ ጉዳይ ፊቱን እንዲያዞር እና እዚህ ጋር ከስር እየመጣ ያለውን ነገር እንዳይመለከት ነው የተደረገው። አየሽ፣ ያ ለሽፋን የተጠቀሙበት ነው። አሁን እዚህ ጋር ተመልሰን ስንመጣ ሀገራችን አሁን እየገባችበት ያለችበት ነገር ምንድን ነው? የአያላኑ ተጽዕኖ ነው። የስውራን አባቶቻችን ይሄ ውጊያው የመንፈስ ነው። ሰብሮ መግባት አቅቷቸው አይደለም። ኢትዮጵያ መቆጣጠር አቅቷቸው አይደለም። እንደሌላው ሀገር እንደፈለጉ ማድረግ ስላልቻሉ ነው። ስለዚህ ባሉት ሰዎች እያጣሉ ሰዎች ትኩረታቸውን እዚህ ጋር አድርገው እነሱ እነዛ አካባቢዎችን ጋር የሚፈልጉትን ነገሮች ይዘው የመውጣት ጉዳይ ነው።
የሚጠበቅ ነው። ወይንም ሀያላን ሀገሮች ወይም የውጭ ኢትዮጵያ ላይ ሰላም እንዳይኖር የሚፈልጉ ሀገራት ስራቸውን የጀመሩት ቀድሞ ነው፣ ቆይቷል ማለት ነው።
በፊት ከአድዋ በፊት ከጥንት ጀምሮ ነው።
ጥንት
እነ ግራ ማነው ታቦተ ጽዮንን ለመውሰድ target ኣቸው አይሻል ታቦተ ጽዮንን ለመውሰድ ብዙ ነገሮችን ለማድረግ ሀገርን በማተራመስ ሰበብ target ኣቸው ሰሜን ላይ ነው። ሰሜን ላይ የተከማቹ ድርሳናት አሉ። ሰሜን ላይ የተከማቹ የተቀመጡ ታላላቅ ቅርሶች አሉ። በጣም ብዙ ሊቃውንቶች የወጡበት ቦታ ነው ሰሜኑ። Target ኣቸው አይሽ መጨረሻ ላይ ሁለቱን ህዝቦች የማጣላት ነው።
ማጣላት
ፍጥጥ ብሎ ከመሄድ ግን ከደቡብ ጀመሩ፣ ኦሮሚያ ገቡ። ሰዎች ትኩረት እዚህ ላይ ሲያደርጉ አማራ ክልል ገብተው ቀጥታ አማራ ክልል ላይ የሆነ ግን ከኦሮሚያ ጋር ተቀራራቢ የሆኑ ቦታዎች ገቡ። ሰዎቹ አልተጣሉም። ሀገር አቋርጠው የመጡ ኃይሎች ናቸው ቦታው ላይ ጥቃት ያደረሱት። ጠፍተው የሚሄዱት እነሱ ናቸው። አይሽ ህዝቡማ አለ ቦታው ላይ። ቀስ በቀስ ወደ አይሽ plan A፣ plan B፣ plan C አለ። አሁን ፈጦ ምን ጋር መጣ? ትግራይንና የአማራን ህዝብ ማጣላት።
ያው ሰፊ ሰፊ ህዝቦችን ሊያጣሉ ነው ማለት ነው።
ህዝብ ሰፊ ብቻም ሳይሆን የሚፈልጉት ቅርሶች እዛ ነው ያሉት።
እዛ ነው ያሉት።
ታቦተ ጽዮንን የመውሰድ ድርድር የለም እነሱ ጋር። አየሽ እስራኤልን አንግሎ አሜሪካ ውስጥ ያስገቡት ለዚህ ነው።
Okay።
ለምን ብትይ ታቦተ ጽዮንን ይፈልጓታል። አሁን ላይም ጭምር ኢየሱስ ክርስቶስ አልተወለደም ብሎ ነው ያ ህዝብ የሚያምነው። ስለዚህ ታቦተ ጽዮንን የሚፈልጉት ለራሳቸው ነው። ከኒውክለር በላይ ኃይል አለው። ኒውክለር የተሰራው ዓለምን ለመቆጣጠር ዓለምን ይባላል፣ ግን ለመጨረሻው ውጊያ የተሰራ ነው። አየሽ የተሰወሩ አባቶች ያላቸው ኃይል አለ። ያንን ጦርነት ለማሸነፍ የተሰራ ነው። ሌሎች እንዳይሰሩ የሚፈለገው ለዛ ነው። ሌሎች የማይሰሩት ለዛ ነው። ኒውክለር መስሪያ መሳሪያ ሀገራችን ውስጥ አለ። አየሽ በስንት በኩል ልትነሳ እንደምትችል ይችን ሀገር አስቢያት። በብዙ መንገድ ትነሳለች። ያ ማለት ዞሮ ዞሮ እነሱን ነው የሚያጠቃው። ስለዚህ ከመጨረሻው ውጊያ ይሄ እግዚአብሔር ይቀጣቸዋል። ላስ ቬጋስ ኔቫዳ ይመታሉ። Area 51 እንዲህ ሰዎችን ከሰው ከእንስሳት ከተለያዩ ነገሮች ጋር የሚያዳቅሉበት ቦታ ነው። እዛ ቦታ ላይ እየተከሰተ ያለውን ነገር ሸሽተው ወደዚች ምድር መምጣት ይፈልጋሉ። ፊልሞቻቸውን አይተሻል? የዓለም መጥፋት ላይ አፍሪካን ብዙ ጊዜ የለችም። በተለይ ኢትዮጵያ ሽሽታቸው ወደዚች ሀገር ነው፣ ወደ ምስራቅ። ስለዚህ ይሄን ህዝብ አጥፍተውት አጣልተውት ቅርሶቻችንን ኃይሎቻችንን አየሽ፣ ልክ እንደ ሳምሶን ጸጉሩ ሲቆረጥ ኃይሉን እንዳጣው ኃይሎቻችን ምድራዊ ገነት የምትባል ሀገር ናት እቺ። ወደዚች ምድር አስቢ፣ ኢየሱስ ክርስቶስ የተወለደበት ከእስራኤል ተነስታ ነው። ተነስቶ ጽላተ ሙሴ ኢትዮጵያ መጣ።
ሲመጣ
አየሽ መስቀሉ ኢትዮጵያ መጣ። ግማደ መስቀሉ ይባላል። መጽሐፈ ጤፉት የሚባል ላይ ሲነበብ ሙሉ መስቀሉ መጥቷል። አየሽ ጽዋዎቹ አሉ። በጣም ብዙ ነገሮችን ወደዚች ሀገር ሰበሰበ። ታዘበሽ ታውቂያለሽ? ሰማዕታት የምንላቸው ከሌሎች ሀገሮች ወደ ኢትዮጵያ ይመጣሉ። ከዚህ ቀደም ትልልቅ ትምህርቶችን ለመማር እዚህ ይመጣሉ፣ አይመለሱም። ግን ታላላቅ ቅዱሳኖች የሚባሉ የተለያዩ እንግዲህ ብዙ ቦታ ኦርቶዶክስ ተዋሕዶ ቤተክርስቲያን አለች አይደል?
አለች።
ከዛ ይመጣሉ ወደ ኢትዮጵያ። ለምን እዚሁ ይሞታሉ? አየሽ፣ ለምን ምድራዊ ገነት መጀመሪያ ሳሎንሽ ከመግባትሽ በፊት፣ ቤትሽ ከመግባትሽ በፊት ግቢውን ከፍተሽ ነው የምትገቢው። በሩን የግቢውን ዋናውን በር ትከፍቻለሽ። እቺ ምድራዊ ገነት ናት፣ አዳምና ሔዋን የወረደችበት ምድር። ስለዚህ ወደዚህ ይመጣሉ። አይሽ ደረጃው ነዋ። ያን ሁሉ ያነሷታል። ልክ እንደ ሶምሶን ይገፏታል። ባዶ እንቀራለን። በየትኛው ጸሎታችን ነው እስካሁን ያለ ነው? ገዳማቱ እኮ እንዳለ ጥሩ ነገር ላይ አይደለም ያሉት። አሁን አባቶችን እየተመለከ እርስ በርስ ይጣላሉ፣ ይሰዳደባሉ ፌስቡክ ላይ። የኔ ትንቢት ነው ይሄ ትንቢት ዝም ብሎ ማንም መጥቶ ዩቲዩብ ላይ ፌስቡክ ላይ ካሜራ ይዞ ስለሄደ አባቶች አይናገሩም። ዋልድባ ውስጥ መኮሮኒና የተለያዩ ነገሮች ሲበላ ነበረ። ቅባት ተሐድሶ የሚባለው ነገር ሰርጾ ገብቶ ነበረ። በቅርቡ አስወጧቸው። ያ ዳግማዊ ኢየሩሳሌም የተባለበት ቦታ ራሱ አይሽ እንደዛ ሆነ። So ወደ ራሳችን ስንመለስ ይሄን ማሳጣት ነው ዋናው target ኣቸው። ሌላ ደቡቡን እያጣሉ ሌላውን እያጣሉ እዛ ጋር ግን ሴራቸው መስራት ፈለጉ፣ አልሆነም። ስለዚህ ትኩረት ምን አደረጉ? በአባይ ጉዳይ ጨዋታውን እያመጡት እስራኤል ትንፍሽ አላለችም። እሷን ይዘው ታቦተ ጽዮንን ወደዚህ መመለስ ከዚህ ቦታ ማራቅ ነው የሚፈልጉት እነሱ። ኃይሉን ያውቁታል። ባዶ እጃችንን አጨብጭበን ስንቀር በኋላ ይገባሉ። ምድራችን ላይ ኑሯቸውን ያበጃሉ። እነ ቢልጌትን ጨምሮ ደሴት ገዝተው ከተማ እየመሰረቱ ነው አይደል? ለምን ያውቁታል የሚመታበትን ቦታ። እግዚአብሔር የቁጣ እጅ ይነሳል። አሁን በቅርብ ያውቁታል። እነ ናሳ ከአቅማቸው በላይ ሆኗል። አስቴሮይዶች ይወድቃሉ። እሳት ሰደድ ተነሳ። ሙቀት ተፈጥሮ ነው። አይሽ ገና ውሃ ይመጣል። መነሻው ነው። ስለዚህ እችን ሀገር ክብሯን አሳጥተው በክብሯ መግባት አይችሉማ። ኃይሉን ጠብቆ አይችሉም።
አዳክመው ብዙ ነገሮቿን ስታጣ
ባዶ እጇን ስትቀር
ልጆቿን እርስ በርስ አበላልተው ሲጨርሱ በነፃነት መግባት ማለት ነው። የዛኔ
አበላልተው በእነሱ መሀል አሁንም እኛ ተበላልተን እንድናልቅ አይፈልጉም። ውዝግብ ፈጥረው ችግር የሆነ የሆነ ቦታ ፈጥረው ከዛ ከዛ የሚፈልጉትን ከወሰዱ በኋላ ክብሯን አሳጧት። ባዶዋን ቀረች ይቺ ሀገር።
ባዶዋን ትቀር።
ያኔ እንባንናለን እኛ። ከዛ ከባነን ከተነሳን ብንነሳ already እንደ ሳምሶን ፀጉራችን ተቆርጧል፣ ክብራችንን አጥተናል፣ የሰጠንን የተሰበሰበበትን ቦታ አጥቷል። ስለዚህ ከዛ በኋላ ምንም ማድረግ አንችልም። ይገባሉ። ሀገራቸው ስትመታ ዶግ አመድ ስትሆን ያኔ እነሱ ያመልጣሉ። ምክንያቱም ጥቂቶችን ነው ይዞ ወደዚህ የሚመጡት፣ ሌሎች በጎች ናቸው ይመራሉ ዝም ብለው ብለዋል አይደል እንዴ? በቀጥታ ሚዲያ ላይ የበጉ ዘመን አበቃ፣ የፍየሉ ዘመን ጀምሯል። ይሄ gay የምንለው ሌዝቢያን የምንላቸው ብዙ ነገር ሞከሩ፣ ሀገራችን ላይ አልቻሉም።
አልቻለም።
ያ ክብር ስላለ ነው እንጂ የኛ አይደለም። አሁንም እንባላለን። አሁንም ይሄን እየሰሙ ሰዎች በዘር በአንዳንድ ንግግሮቻችን እየወሰዱ ያወራሉ፣ ውስጡን ግን ያውቁታል። ስለዚህ ያንን ክብር ለማሳጣት ነው እየተደረገ ያለው ነገር እንጂ በአባይ ጉዳይ ምንም ማድረግ እንደማይችሉ ያውቃሉ። ጊዜው እንደሆነ ያውቃሉ። ከዛ በፊት ክብራችንን ሞገሳችንን የሆነውን እሱን መክፈፍ ነው።
መክፈፍ
ለመክፈፍ ብዙ ነገሮችን እያሴሩ ነው። አሁንም ጦርነቱ እንደዛ ነው የተካሄደ ያለው እና ይህን ነገር ነው ሰዎች ዜና የሚሰሩ ሰዎች እንደ ዘመናዊ እንደ CNN፣ BBC እነሱ አልጀዚራ ምናምን ይላሉ።
መባነን ማወቅ ያለብን።
ያንን መንገድ መከተል ነው የሚፈልጉት። የስለላ ድርጅቶቻችን እነ ሞሳድን እነ FBIን እነ CIAን ነው የሚመለከቱት። አየሽ፣ ከእነሱ ላይ copy copy አይደለንም እኛ፣ የራሳችን አስተዳደር መንገድ ያለን እኛንን። ለሙሴ የአስተዳደር ጥበብን እነ ዮቶር ያስተማሯቸው በጣም ብዙ ነገሮች አሉና ከዚህ አንጻር ስንመለከት በቀላሉ ሊያገኙም አልቻሉም። ታቦተ ጽዮን መቼም እንደዚህ አይነት ችግር ኖሮ ቦታው ላይ ቁጭ ይላል ብዬም አላሰብም። ምክንያቱም 40 ዓመት የተለያዩ ጊዜዎች እየወጡ ወደ ሌላ ሀገሮች ላይ ሀገር ሰላም ስትሆን ይመለሳል እና እንደዚህ አይነት ነገሮችን ስላልቻሉ ነው። እና ሁላችንም ሚዲያው ላይ የሚሰራውም ዜና የሚያቀርቡትም ገንዘብ ጥሩ ከተሰራ ይደርሳል። እኛም ያው ሀገር ላይ ብለን ሰርተን ገንዘብ እናገኛለን። በቂ ባይሆንም ግን እየኖረን ነው። እግዚአብሔር ይባርክልናል። የሃይማኖትም ጉዳይ አይደለም ይሄ። ኦሮሚያ ክልል ላይ ክርስቲያኖች ስለታረዱ የኦሮሚያ ሕዝቦች ችግር አይደለም ይሄ። ስለዚህ ይሄንን ገፈን ጦርነቱ የተካሄደ ያለውን ነገር በየቤታችን ጸልየን ትኩረታችንን ሀያላኑ እየሰሩትን ያለውን ነገር ቀጣዩን ነገር እየገመትን ተዘጋጅተን መጠበቅ እንደ መንግስትም በድፍረት ወጥቶ መናገር አለባቸው ከአቅማችን በላይ ሆኗል ብለው።
አዎ፣ አይ
ስለዚህ ለሀገር መሞት አይደል የሚባለው?
ልጠይቅህ ነበር፣ ማለት ልጠይቅ፣ አሁን ስለዚህ ጉዳይ አነሳን፣ ሰፋ ያለ ውይይት ተወያየን፣ የሚፈልጉትን እያወቅን ነው በትንሽም ቢሆን። እኔና አንተ ወይንም እንደዚህ እንዳልኩ የዚህ ትውልድ አካል ወይንም ሌሎች ወጣት ጓደኞቻችን ይሄን ነገር በትንሽም ቢሆን መግታት ከቻል፣ መመለስ ከቻል ምን ማድረግ አለባቸው ትላለህ?
ዋናው ጉዳይ አሁን የ social media የሚባለውን system በአራት አቅጣጫ ይገባል ወደ ሀገራችን እያሉ ነበር አባቶች። በአራት አቅጣጫ ይገባሉ። ሰዎች የጠበቁት፣ እኔም በሰዓቱ የሚመስለኝን ነበር ያወራሁት። በአራት አቅጣጫ ይገባሉ ሲባል ሰዎች እነ አሜሪካን ከዚህ በኩል እንግሊዝ ምናምን ከፋፍሎ የሚገቡ መስሏቸዋል። መግባት ቢፈልጉ ድሮ መግባት ይችላሉ። በሚዲያው ገቡ። አይሽ የዘመናዊነት መሳሪያ በዛ በኩል ገቡ። አሁን ቻይና ቻይና እንላለን ምናምን፣ በኢንቨስትመንት በኩል ገቡ፣ በሕክምናው በኩል አይሽ በተለያየ አቅጣጫ የተለያየ ዓላማ ይዞ ነው የገቡት ወደዚች ሀገር። አሁን ምግብ ውድ እየሆነ መጣ። አይተሽ ከሆነ target የሚያደርጉት በፊት የኑግ ዘይት ምናምን ይባላል።
በጣም
በፊት ላይ ወደ ራሳችን መመለስ አልቻልንም። አየሽ አይደል? ዋናው target ኡ ምንድነው? በተለያዩ አቅጣጫዎች ሲገቡ ዝም ብለን ተቀበልናቸው ዘመናዊነት መስሎን። ኔትወርኩም ተሻሻለ፣ ሚዲያዎች ተንሰራፉ፣ ዩቲዩብ መጣ፣ መረጃዎች እየቀረበልን ነው ብለን ተቀበልን። አሁን በአራቱ አቅጣጫ የገቡት ቀድመው ገብተዋል። የገቡትን social media በኩል የመጣውን፣ በዘመናዊነት የመጣውን የዘመናዊ ትምህርትን ተግተው መጥተው ዘመናዊነትን ለመስበክ በንግግሮቻቸው በመጽሐፍ ቅዱስ ሰባኪያን በመምሰል፣ የስነ ልቦና መምህር በመምሰል፣ አይሽ የአንድ ነገር አዋቂ በመምሰል ሚዲያውን የተቆጣጠሩ ሰዎች አሉ። እነዚህን ሰዎች ንግግሮቻቸውን ወደኋላ ሄዳችሁ አጤኑ፣ ማንነታቸውን ተመልከቱ። ስለዚህ ዋናው መፍትሄው ሚዲያ ላይ እየሰሩ ያሉ ሰዎች ለሀገራቸው፣ ለዶክተር አብይ መንግስታችን ነው፣ ምርጫ አሸንፈዋል። እሱን ወግነው ባያወሩ ደስ ይለኛል። አይሽ ጁንታው ሲባል መንግስት እንዳለው ነው እያልን እኛ የምንሰራው። ምክንያቱም እነዚህ ጓደኞች አሉኝ እዛ ወይ ስተው ሊሆን ይችላል። በቃ ሳቱ። ትግራይ የሌለበት ሀገር እኔ ሙሉ ሀገር ነው ብዬ አላስብም። ስለዚህ ሚዲያ ላይ ያለን ሰዎች፣ የምንጽፍ ሰዎች የምንሰራውን ነገር positive ብለን የመጣልን ከሲኤንኤን እና ከቢቢሲ አማርኛ ቢቢሲ እንትን ምናምን ተብሎ የሚወራውን ብቻ ወስደን ኮፒ አድርገን ከምናነብ ምንድን ነው ባለፈው የሆነው አሁን የሆነው የሰራችሁትን ዜናዎች የጻፋችሁትን ነገር ተመልከቱት። ምን ያክል ራሳችን የተለዋወጠ እንደመጣን አስቢ። ስለዚህ አንደኛ እሱ ላይ focus አድርገን የሚያጋግል ነገር ሳይሆን
ነገሮችን ለዘብ አድርጎ ትውልድ እንደሚረዳው፣ ከዛም በተጨማሪ ደግሞ
ማቅረብ ላይ እንስራ። እዚህ ላይ ሌላው ደግሞ ምን አለ መሰለሽ፣ የሃይማኖት አባቶች መነሳት አለባቸው። ህዝብ የተከተላቸው የሚናገሩ በየሚዲያው ላይ ያሉ በየትኛውም ሃይማኖት ውስጥ ያሉ ሰዎች፣ መምህራን፣ የሃይማኖት አባቶች የእውነት መነሳት አለባቸው። የገባቸውን ለምን እንደማያወሩ ነው ግራ የሚገባኝ። ለምንስ ነው ያን ስልጣን የተቀበሉት? ለምንስ ነው እግዚአብሔር የመረጣቸው? ዝም ብሎ ተነስቶ ቄስ መሆን አይቻልም እኮ። ሼክ ምንድነው የሙስሊም አባት መሆን አይቻልም። ፕሮቴስታንት ፓስተር መሆን አይቻልም። ስለዚህ የተሰጠንን ክብር እንጠቀምበት፣ እንናገር። የመጨረሻው ጉዳይ ምንድነው? ጾም፣ ጸሎት፣ ንስሐ ነው።
እንዳልከው ነው። አሁን እኮ ጾም፣ ጸሎት፣ ንስሐ በትልቁ የሚያስፈልገን አይነት ጊዜ ላይ ነን።
የኮሮናውን አይተሸዋል መቼም።
የኮሮናውን አይተናል። ያ እንደው ያ ጸሎት እስካሁን ቀጥሎ ቢሆን ከስንት መከራ አልፈን ይሁን እላለሁ። በነገራችን ላይ አሁን ግን ዝም ብለን ስናየው በሁሉም ቤተ ሃይማኖት የተወከሉ ሰዎች ምንድን ነው እየሰሩ ያሉት? እንግዲህ አንድ ሃይማኖት ተቋም ብዙ የሚከተለው ምዕመን እንዳለ ግልጽ ነው አይደለ?
ልክ ነው፣
ያን ምዕመን የትኛው ሃይማኖት ተቋም ነው ከጥፋት እንዲመለሱ እየመከረ ያለው? ማን ነው ስለ ሀገር ጉዳይ ቁጭ ብሎ እየተወያየ ያለው?
ልክ ነው።
እንዴት እንደሆነ አላውቅም፣ ግን ሁሉም የመንግስት አሸርጋጅ ወይንም ሁሉም ፖለቲከኛ እየሆነ ያለንበት ሰዓት ይመስለኛል።
ሁሉም ባንልም
ሁሉም ማለት አንችልም። በእርግጥ አዎ አሉ።
ያሉት አሉ። ቅድም እንዳልኩሽ ምዕራባውያኑንና ጊዜም ጥቅምና መንግስትን ስልጣን የሚፈልጉ ሰዎች፣ የተጎዱ ሰዎች፣ ዝም ብሎ ስም ብቻ የሚፈልጉ ሰዎች የተነሱበት መንገድ አለ። ልክ ነሽ። እነሱ ሰዎች አዎ ልክ ነሽ። ምን እየሰሩ ነው? አዎ
ስራቸው እንደው የተወከሉበትን ስራ ባይረሱት ማለት ነው። እንደው ከዚህ በተጨማሪ ደግሞ ከዚህም በፊት ታሪክ እንደምናውቀው ሀገር ታኮርፋለች አይደል? የሆነ የሆነ ሰዓት ላይ ሀገር ታኮርፋለች። ሀገሩ በውስጧ የሚኖሩ የሆነ የሆነ ክፍል ይጋጫሉ፣ አለመግባባት አለ። ከዚህም በፊት የመጣንበት ታሪክ ነው። ግን ደግሞ መልሰው የሆነ ሰዓት ይታረቃሉ፣ የሆነ ሰዓት ፍቅር ይሆናሉ፣ የሆነ ሰዓት ለአንዱ ለአንዱ ችግር ቀድሞ ሲደርስ እናያለን። ይሄ የመጣንበት የታሪክ ሂደት ነው። አሁን ያለነው እንደዛ አይነት ነገር ላይ ነው። ሀገር አኩርፋለች። በውስጧ ያሉ ሰዎች አለመግባባት አለባቸው ማለት ነው። እና የዚህ በፊት ታሪካችን የሆነ ነገር አስተምሮን ስቃያችንን ባናበዛው፣ ሰላማችንን ባንነሳው፣ ለልጆቻችን የበቀል ርዕስ ባንሰጣቸው እንደዛ ብዬ አስባለሁ። ምክንያቱም
ልክ ነው። አንዳንዴ እንዲሁም positive ን ብቻ፣ ትክክለኛውን ብቻ፣ ችግር አለ፣ አዎ እናልፋለን፣ እንሻገራለን፣ ትንሣኤ እኮ ቀርቧል፣ አይዟችሁ፣ ግድ የላችሁም ሲባል አየሽ፣ point ኡ እሱ ጋር ነው። ሰው ማረፍ ፈልጎ ሲሄድ የሌላ ሃይማኖቶችን ሲናገሯቸው እንመለከታለን። በዚህ ዜናው የሚያወራል እሱን ነው። ቢሮ ስንሄድ የምናወራው ትላንት ምን ያክል እንደተረበሽ ታውቂዋለሽ አንቺም። ስለዚህ እንደዚህ አይነት ነገሮችን እንደዚህ አይነት አባቶች፣ የሃይማኖት አባቶች፣ የሃይማኖት መምህሮች positive ነገር ብቻ ማውራት ይጠበቅባቸዋል። ስለዚህ ያንን ነገር አንስተናል። አሁን እየሆነ ያለውን ነገር ሳይሆን ነገ የሚሆነውን ነገር እናስብ። ነገ ትንሣኤውን እናስብ። ትንሣኤ ከትግራይ ውጪ ኢትዮጵያ ባዶ ናትና አይሆንም። ስለዚህ ያሉ አባቶችን የምናስብ፣ ዘግተው የሚጾሙ የሚጸልዩትን የምናስብ እና በዚህ ጉዳይ ላይ ሰፊ ጊዜ ወስደን አውርተናል። አብረሽን ስለነበርሽ ደስ ብሎኛል። Already ከዚህ በኋላ ነፃነት ጌታቸው የሚዲያ ባልደረባ ናት። ከጀርባ ነበረች፣ አሁን ወደፊት ለፊት መጥታለች። አዳዲስ ፕሮግራሞችንም ከዚህ በኋላ ይዘን እንቀርባለን። ደውሉልን፣ 0977 42 31 19 ላይ ደውሉና በዚህ ጉዳዮች ላይ እናውራ፣ እናግዛለን በተለያዩ መንገድ ስትሉ ነበረ። እሱንም እየደወላችሁ እንተጋገዝና የተሻሉ ነገሮችን ብያላችሁበት ቦታ እንዲደርስ እናድርግ። እኔ አመሰግናለሁ።
አመሰግናለሁ ቤኪ። እኔም ስለ አንግሎ አሜሪካ የተሰሩ ፕሮግራሞችን comment ላይ link ኦችን እናስቀምጥላችኋለን። በመጨረሻም እንግዲህ እንደ አሚዲያ
በነገሮች ላይ ከዚህ ጋር ተያይዞ የተሰሩ ፕሮግራሞች አሉ። ከዚህ ጋር ተያይዞ የተሰሩ ፕሮግራሞች አሉ። አሁን የአማራ ክልልና የትግራይ ክልል ላይ ችግር እንደሚፈጠር ተብሎ ከዚህ በፊት የተሰራ ፕሮግራሞች ነበሩ። ቀጣይ ደግሞ ከዛ በኋላ ወደ ደቡብ አንዳንድ ነገሮች የሚነሳሉ፣ በሃይማኖት ግጭት ተብሎ የሚሰራናቸው ፕሮግራሞችን አጠራቃቅመን አንድ ላይ comment ላይ እናስቀምጣለን። ጥሩ አነሳሽ።
Comment ላይ እናስቀምጥላችኋለን ማለት ነው። እንግዲህ እንደ ግልም እንደ አሚዲያ ማስተላለፍ የምንፈልገው መልእክት የሃይማኖት አባቶች እንደ ቆሙላቸው ምዕመናን ማድረግ ያለባቸውን ነገር ቢያደርጉ እያንዳንዱ ሃይማኖት ያሉ አባቶች ማለት ነው። ወጣቶችም ከመቸኮል ነገሮችን ቶሎ ከመወሰናቸው በፊት እንዲያጤኑት፣ ዘንድ መንግስትም እንግዲህ እናት ልጆቿን እኩል በምታየው አይኖቿ መንግስትም በውስጡ ያሉትን ክልሎች እኩል እንዲያይና ነገሮችን በሰላም እንዲፈታ ስንል የራሳችንን መልእክት እናስተላልፋለን። እስካሁን አብራችሁን ስለቆያችሁ እናመሰግናለን። ቀጣይ ከዚህ በተሻለ ፕሮግራም እንደምንመጣ እርግጠኞች ነን። የምትለው ነገር ካለ?
አመሰግናለሁ። አንቺንም የሚዲያ አድማጭ ተመልካቾችንም እናመሰግናለን። Subscribe ያላደረጋችሁ subscribe አድርጉ። ፕሮግራሞቹን ለሰዎች እየላካችሁ ለብዙዎች አድርሱ። በረከት ግዛቸው እንዲሁም ነፃነት ጌታቸው፣ ጌታቸውና ግዛቸው ይመሳሰላል።
እና ነፃነት ጌታቸው ነን።
አብረናችሁ እስከ ፕሮግራሙ ፍጻሜ ድረስ ዘለቅን።
ጊዜ እንደምንለው ኢትዮጵያ ሀያልነቷን ትኖር።
አዎ ኢትዮጵያ ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ሁኑ።